በያዝነው ሳምንት የኢትዮጵያ መንግስት ኃይሎች ሽረ፣ አላማጣና ኮረምን መቆጣጠራቸው፣ የተባበሩት መንግስታት ድርጅት፣ የአፍሪቃ ህብረት፣ ጀርመንን ጨምሮ የአውሮፓ ህብረት፣ የኢትዮጵያና የኤርትራ ኃይላት በትግራይ በጋራ የከፈቱትን ጥቃት በአስቸኳይ እንዲያቆሙና የኢትዮጵያ መንግስትና ህወሓት ወደ ድርድር እንዲመጡ መጠየቃቸው፣ እንዲሁም ሂዩማን ራይትስ ዎች በኢትዮጵያ ላይ የተመረጠ ማዕቀብና የጦር መሳሪያ ሽያጭ እገዳ እንዲጣል መጠየቁን በተመለከቱ ዘገቦች ላይ የተሰጡ አስተያየቶችን ጨምቀን ይዘናል። ቢሆንም በማህበራዊ መገናኛ ዘዴዎች ላይ የሚጻፉ አስተያየቶች አሁን አሁን አብዛኞቹ የፕሬስ ስነ ምግባርን ያልጠበቁ በመሆኑ ሁኔታውን እጅግ አስቸጋሪና ከባድ አድርጎች ሽረ፣ አላማጣና ኮረምን መቆጣጠራቸውን የመንግስት ኮሙኒኬሽን አገልግሎት በሳምንቱ መጀመሪያ ላይ ነው ያስታወቀው። መከላከያ ሰራዊት የከተማ ውጊያ እንዳይካሄድ ተከትሏል ያለው ጥብቅ ስነ ስርዓትም በሲቪሎች ላይ ጉዳት እንዳይደርስ ማድረጉን፣ ለእርዳታ አቅርቦቱም የሽረ አውሮፕላን ማረፊያን ጭምር እንደሚጠቀምም ገልጿል። ዳዊት ረዳ ገዳዊት የተባሉ የፌስቡክ ተከታታይ የሽረ መያዝ አያሳስበንም፣ ነገር ግን በመከላከያ ጀርባ ታዝሎ የገባው የባዕድ አገር የኤርትራ ወታደር በተለያዩ ወረዳዎች ሲቪሎችን እየጨፈጨፈ ይገኛል። ስለዚህ የባዕድ አገር ወራሪና ዘራፊ ኃይል ከአገራችን መውጣት አለበት። ሻዕቢያ በግዛታችን እስካለች ድረስ በአገራችን ሰላም ይመጣል ማለት ዘበት ነው። የሰላማችን አደፍራሽ ሻዕቢያ ነው። ገና ከመግባቱ ወደ ዝርፊያ የገባ ጉደኛ ነው ብለው አስተያየታቸውን ደምድመዋል። ዳምጠው ገዳሙ የተባሉ የማህበራዊ መገናኛ ዘዴዎች ተጠቃሚ በአስተያየታቸው ከቁጥጥር ውጪ የሆነ ነገር የለም፣ በቁጥጥር ስር የዋሉ ከተሞች ግን አሉን። ጦርነቱ በሰላማዊ መንገድ ቢፈታ ጥሩ ነው። ለዚህ ሰላም መምጣት ደግሞ የትግራይ ሕዝብን ጨምሮ መላው የኢትዮጵያ ሕዝብ አጋርነቱን ማሳየት አለበት ሲሉ አስተያየታቸውን ደምድመዋል። ሳሙኤል ጥላሁን የተባሉ የፌስቡክ ተጠቃሚ በበኩላቸው ባህላችንን ብናከብር ኖሮ ለችግሮቻችን ሁሉ መፍትሄ እናገኝ ነበር። ምን ዋጋ አለው? በእጅ ያለ ወርቅ እንደ መዳብ ሆነና የማንም መሳቂያ፣ ዜና ማድመቂያ፣ ማህበራዊ ድረገጽ ማሳመሪያ ሆነን አረፍ ነው። እውነት በጣም ያሳዝናል። እንደ ኢትዮጵያዊነትም አንገት ያስደፋል ሲሉ አስተያየታቸውን ቋጭተዋል። ሙዜ ራማቶ የተባሉ ሌላው የፌስቡክ ተከታታይ በበኩላቸው ረዘም ያለ አስተያየት ነው ያስቀመጡት። ማን የሚወያይ ያለ ብላችሁ ነው? ሁሉም ታውሯል። ጦርነቱ የኳስ ጨዋታ የመሰለው አስተያየት ሰጪ ሁላ ከዚህ በፊቱ የእርስ በርስ እልቂት ታሪካችን ያልተማርን እውሮች መሆናችንን አረጋግጧል። የጦርነትን ጥቅምና ጉዳት አመዛዝኖ ያለማየት ችግር አለ። ስለ ሰላም ካልክ የወያኔ ተላላኪ ትባላለህ። በእርግጥ በኢትዮጵያ ታሪክ ፖለቲካዊ ችግሮችን በውይይት መፍታት ያልተለመደ ቢሆንም ነገር ግን አሁን ላለው ጦርነት ያለምንም ቅድመ ሁኔታ ድርድሩ መፍትሄ ነው ብዬ አስባለሁ። ለሚጎዳው ወታደር፣ የጦርነት ሰለባ ለሆነው ሕዝብ፣ በኑሮ ውድነት ለላሸቀው ሕዝብ ሲባል ድርድር ብቻ ነው መፍትሄው ሲሉ አስተያየታቸውን ቋጭተዋል። የአምላክ ቃል የተባሉ የፌስቡክ ተከታታይም ተመሳሳይ አስተያየት ነው ያስቀመጡት። የትም ፍጪው ዱቄቱን አምጪው ነውና ብሂሉ እንዴትም ብሎ ቢሆን እኛ የምንፈልገው ሰላም መስፈኑን ነው። መንግስት ከሁለቱ አንዱን ማድረግ ግዴታው ነው። ወይ በወንጀል የሚፈለጉትን መያዝና ጦርነቱን በፍጥነት መጨረስ እና ለሕዝብ አስፈላጊ የሆኑትን ሰላም፣ መሰረታዊ አገልግሎቶችና መንግስታዊ አቅርቦቱን ሳያጓድል ማቅረብ ይኖርበታል። ወይም ደግሞ ጦርነቱን በቶሎ መጨረስ ካልቻለና ለሕዝቡም መንግስታዊ ግዴታውን ማሟላት ካልቻለ ጉዳዩን በድርድር መቋጨት ነው። የተራዘመ ጦርነት አንፈልግም። ከህወሓት ጋር ስለተጣላ ህዝቡን በጅምላ ከሚጎዳ ተግባር ታቀብ እንጂ ህወሓትን ለምን መታህ አላልንም፣ ያለም አልሰማንም ሲሉ የአምላክ ቃል አስተያየት። በሚደረገው ጦርነት በሰላማዊ ሰዎች ላይ የሚደርሰውን ጉዳት ለመቀነስ በኢትዮጵያ ላይ የተመረጠ ማዕቀብና የጦር መሳሪያ ሽያጭ እገዳ እንዲጣል ሲል ሂዩማን ራይትስ ዎች የተሰኘው ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት ተጠይቋል። ስምዖን ሲሻኝ የተባሉ የፌስቡክ ተከታታይ ሂዩማን ራይትስ ዎች የሚባል ድርጅት አለ እንዴ? ካለ እስከ ዛሬ አፋርና አማራ መላ ኢትዮጵያ ሲሰቃይ ለምን ማዕቀብ አልጠየቀም?
ሲሉ አስተያየታቸውን በጥያቄ ደምድመዋል። ኤባን ኤሊሴ የተባሉ የፌስቡክ ተከታታይ እንደሚሉት ደግሞ ህወሓቶች ያኔ ከመቀሌ እስከ ደብረ ሲና እስኪደርሱ የት ነበራችሁ? ስንት አማራ ተገደለ፣ ቤት ንብረቱ ወደመ፣ ታረደ፣ ተሰደደ። መንግስትም እንኳን እርዳታ ድጎማ ብሎ ዘወር ብሎ አላየንም፣ አንረሳውም ሲሉ አስተያየታቸውን ደምድመዋል። ተው ጊዜ ሲሉ አስተያየታቸውን በፌስቡክ ገጽ ላይ የጻፉ አስተያየት ሰጪ በበኩላቸው ፑቲን ላይ ማዕቀብ ጥለው ነው አሁን ዓለማችንን የዋጋ ንረት እያናጋት ያለው። ዩክሬንን በማዕቀባቸው አላዳናትም። ስለዚህ ትግራይ የኢትዮጵያ ግዛት እስከሆነ ድረስ የኢትዮጵያ መንግስት ህጋዊ ያልሆነ ቡድን ላይ የህግ ማስከበር እርምጃ የመውሰድ መብት አለው ሲሉ አስተያየታቸውን አስቀምጠዋል። ሙሁዲን አህመድ አበሻዊ የተባሉ የፌስቡክ ተጠቃሚ የፈጣሪን እንጂ የሰውን ማዕቀብ አንፈራም፣ ጠቃሚና ጎጂውን አንድ አላህ ብቻ ነው ሲሉ አስተያየታቸውን ዘግተዋል። ሰናይ ዘመን የተባሉ የፌስቡክ ተጠቃሚ ለየት ባለ አስተያየታቸው ማዕቀቡን በሁለቱም ላይ አሳርፍ፣ በኤርትራና በኢትዮጵያው አምባገነን አገዛዝ ላይ አሁኑኑ ጣል ሲሉ አስተያየታቸውን በአራት ነጥብ ዘቂያ መንግስትና ህወሓት ውጊያ አቁመው ጠባቸውን በድርድር እንዲፈቱ ከዓለም አቀፉ ማህበረሰብ የሚደረገው ጥሪ እንደቀጠለ ነው። በያዝነው ሳምንት መጀመሪያ ላይ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬሽ ለጋዜጠኞች እንደገለጹት ግጭቱ በአስቸኳይ ቆሞ ተፋላሚዎች በአፍሪካ ህብረት ሸምጋይነት ወደሚደረገው የሰላም ንግግር መመለስ አለባቸው። ዋና ጸሐፊው እንዳሉት የኢትዮጵያ ህዝብን ከአስከፊ ፈተና ለማውጣት የሚደረገው ጥረት እንዲሳካ ድርጅታቸው የአፍሪካ ህብረትን በሚቻለው መንገድ ሁሉ ለመርዳት ዝግጁ ነው። የአውሮፓ ህብረት ባወጣው መግለጫ ደግሞ የኢትዮጵያና የኤርትራ ኃይላት በጋራ የከፈቱትን ጥቃት በአስቸኳይ ማቆም አለባቸው። ህብረቱ የትግራይ ኃይላትም ከተጨማሪ ወታደራዊ ዘመቻ እንዲታቀቡ አሳስቧል። ጌቱ አለማየሁ የተባሉ የፌስቡክ ተከታታይ የውጭ ኃይላት በኢትዮጵያ የውስጥ ጉዳይ ይህ ነው የሚባል ለውጥ አያመጡም፣ ለማየት ያብቃችሁ፣ ኢትዮጵያ ታሸንፋለች ሲሉ አስተያየታቸውን አስቀምጠዋል። ክብድ ሞቴ ከበዱ የተባሉ የማህበራዊ መገናኛ ዘዴዎች ተጠቃሚ ጦርነቱ አለቀ አላለቀ ለነሱ ምናቸው ነውና ይሰማቸዋል። እነዚህ ሞኞችና ጨካኞች እርስ በራሳቸው ይገዳደላሉ ብለው አስክሬንን እየተመለከቱ ይሳለቁብናል። እኛ ደግሞ ነቅተንና ገብቶን መወራረፉን አላቆምንም፣ እየተገዳደልን እንገኛለን። እረባካችሁ እረባካችሁ እንተሳሰብ፣ እንፈቃቀር ሲሉ አራት ነጥብ አስቀምጠዋል። በላይነህ ተስፋ የተባሉ የፌስቡክ ተጠቃሚ መፍትሄው ግልጽ ነው ይላሉ። መፍትሄው ግልጽ ነው። ስምምነቱ ሁለት መንግስት በአንድ ሀገር የለም። እስከ ሰራዊቶቻቸው እጃቸውን ለመከላከያ ሰራዊት ይስጡ። የዛሬው ዝግጅታችን እስከዚሁ ነበር። ማህበራዊ መገናኛ ዘዴዎችን ሀሳብ ለመቀያየሪያ ለመማማሪያ ብቻ እንዲውል ይህ ክፍለ ጊዜያችን ይመክራል። አዜብ ታደሰ ነኝ። ጤና ይስጥልኝ።
ሰሞኑን በሽረ ጨምሮ በተለያዩ የሰሜን ምዕራብ ትግራይ አካባቢዎች ጦርነቱ መፋፋሙ ተከትሎ በርካቶች ከሽረና አካባቢው ተፈናቅለው ወደ መቀለና ሌሎች የትግራይ ከተሞች እየደረሱ ነው። በመቀለ ያነጋገርናቸው ከሽረ ተፈናቅለው የመጡ ዜጎች ጦርነቱን ሽሽት ለአንድ ሰው እስከ 7,000 ብር ለትራንስፖርት በመክፈል ከሽረ ወደ መቀለ መምጣታቸው ገልጸውልናል። እሁድ ዕለት ከሽረ ተነስታ ከሁለት ህጻናት ልጆቿ ጋር መቀለ መድረሷ የነገረችን ተብርህ የተባለችው እናት ለሳምንታት በሽረ ከተማ ይፈጸም የነበረው የአየር ላይ ድብደባ፣ የመድፍና ሮኬቶች ጥቃት በመስጋት ቀዬዋ ለቃ እንድትሰደድ እንደገፋት ትገልጻለች።
ቅድሚ ሕዚ ዝገበርዎ ጉድኣት ንፈልጦ ኢና።
ከዚህ በፊት የተጎዳነው ሳይበቃ እዛ ከቆየን ተጨማሪ ጉዳት ነው የሚመጣብን። ወደ መቀለ ከልጆቼ ጋር ነው የመጣሁት። ሻዕቢያ እየመጣ ነው እየተባለ እንዴት ሰላማዊ ህዝብ እዛ ይኖራል? ለልጆቻችን ለራሳችን ህይወትም እንሰጋለን።
ኣለኹ ያው ማሕዘን ነገር እዩ።
እንደ የትግራይ ክልላዊ መንግስት ማህበራዊ ጉዳይ ቢሮ ገለጻ ከሽረ ጨምሮ ከአጠቃላይ ሰሜን ምዕራብ ትግራይ ጦርነቱን ሽሽት ከ470 ሺህ በላይ ህዝብ ከነሐሴ አጋማሽ ጀምሮ ተፈናቅሎ ወደ ተለያዩ የትግራይ አካባቢዎች ተሰዷል። ከእነዚህ መካከል ጥቂት የማይባሉት ተፈናቃዮች በ2 ዓመቱ ጦርነት ዳግም የተፈናቀሉ ናቸው። በትግራይ ሰራተኛና ማህበራዊ ጉዳይ ቢሮ የህብረተሰብ ችግሮች አጥኚ አቶ አደራጀው ሽሻይ ለዶይቼ ቬለ እንዳሉት ከኤርትራ ጋር ከሚዋሰኑ አካባቢዎች በርካቶች በየቀኑ እየተፈናቀሉ የተፈናቃዩ ቁጥር በየቀኑ እየጨመረ ይገኛል ይላሉ።
በሰሜን ምዕራብ ወደ 472,670 የሚሆን በበረሃ ዝም ብሎ መጠለያ የለውም፣ ምግብ የለውም። ዝም ብሎ በበረሃ ተፈናቅለው በበረሃ ላይ ነው ያለ። ይህንን ቁጥር ህዝብ በየቀኑ በየሌሊቱ ሁል ጊዜ ደብዳብ አለ። ከሻዕቢያ የሚወነጨፍ ከባድ መሳሪያዎች አሉ። በየቀኑ እየጨመረ ነው። ሌላው ወደ 1000 የሚሆን ህፃን ከወላጆቹ ወላጅ ወደ ሌላ ሩጠዋል። እናት ወይም ሙታለች ወይም ወደ አንድ ቦታ ሩጣለች። ልጅ ደግሞ ወደ አንድ ቦታ ያገኘው ወደ ከመንገድ ይዞት የተሰበሰቡበት ሁኔታ ነው ያለ።
ተፈናቃዮቹና የትግራይ ሰራተኛና ማህበራዊ ጉዳይ ቢሮ እንደሚሉት እስካሁን በጦርነት ምክንያት ለተፈናቀሉ በመቶ ሺዎች የሚቆጠሩ ዜጎች የተደረገ ድጋፍ የለም።
ምንም የሚደግፋቸው እዛ የለም። ዝም ብለው በጥላ ስር ሁነው ምን ምን እንደሚፈጠር እየጠበቁ ነው ያሉ። በዚህ ላይ ምናልባት ማለት የምችለው እኔ እነኚህ humanitarian organization ኖች ገብተው ቢደግፉ፣ ምክንያቱም እስካሁን ምንም የሚደገፍ ነገር የለም።
ለበርካቶች ሞት፣ ጉዳትና መፈናቀል ምክንያት የሆነው ጦርነት አሁንም ተባብሶ በትግራይ ሰሜን ምዕራብ፣ ሰሜን ምስራቅና ደቡብ አቅጣጫ ውጊያዎች እየቀጠሉ ስለመሆኑ መረጃዎች ያመለክታሉ።
ነሳ እንዲያው ብሪታንያዎች በተለይ ወግ አጥባቂው ፓርቲ የሴት ፖለቲከኛ አልበረክትለት አለ። ከጥቂት ጊዜ በፊት ቴሬሳ ሜይ ነበሩ፣ በአጭር ጊዜ ስልጣን ለቀቁ። አሁን ደግሞ ሌላኛዋ ጠቅላይ ሚኒስትር ሊዝ ትረስ እንደዚሁ በጣም 2 ወር ባልሞላ ጊዜ ውስጥ ስልጣን ለቀቁ። ምንድን ነው ምክንያቱ እዚህ ወግ አጥባቂው ፓርቲ ውስጥ? እርግጥ ነው ቦሪስ ጆንሰንም እንዲሁ ተገደው ነው ስልጣን የለቀቁት።
እንግዲህ ችግሩ የጀመረው ከዚህ ከአውሮፓ ህብረት ከመውጣታቸው ጀምሮ ነው። ከዚያ በኋላ ደግሞ እንግዲህ የዚህ የኮቪድ በሽታም ሲመጣ በሀገሪቱ ላይ የምጣኔ ሀብቱ ቀውሱም እየመጣ ሄደ። ያው የቦሪስ ጆንሰንም እንደምናውቀው ህዝቡን አትውጡ ብለው እየከለከሉ እሳቸው የተለያዩ ግብዣዎችን ሲያስተናግዱ ነበር። ወደ ሊዝ ትረስ ስንመጣ ሊዝ ትረስ ከስልጣን በአጭር ቀናት የመውረዳቸው ምክንያቱ የምጣኔ ሀብት፣ የዋጋ ግሽበት፣ የኑሮ ውድነት፣ የነዳጅ ዋጋ እየናረ ባለበት ወቅት የገንዘብ ሚኒስትሩ ክዋሲ ኳርቲንግ ለከበርቴዎች ባደረጉት የግብር ቅነሳ በመንግስት ዕዳ የተደገፈ ነበር እና እንዲሁም ደግሞ ጠቅላይ ሚኒስትሯ በፍጥነት በተቀያየረው የምጣኔ ሀብት እቅዳቸው ፓውንዱ የምንዛሪ አቅሙ መውደቁ፣ የምግብና ሌሎችም የቁሳቁስ እቃዎች ዋጋ መናሩ ነው።
ኢኮኖሚው ነው ጠልፎ የጣላቸው ማለት ነው፣ የኢኮኖሚ አስተዳደራቸው።
አዎ፣ የምጣኔ ሀብቱ እንግዲህ ራዕያቸው ምኞት እንጂ በተግባር የሚገለጽ አልነበረም። ጠቅላይ ሚኒስትሯ በራሳቸው ፈቃድ ሲለቁ እንደተናገሩት በሀገሪቱ ያለውን የምጣኔ ሀብት ቀውስ በኃላፊነት ለመወጣት እንዳልቻሉ ነው የተናገሩት። ያ ደግሞ ትክክል ነው።
ቦሪስ ጆንሰን እንደገና ይምጡ የሚሉ አሉ ወደ ጠቅላይ ሚኒስትርነት እንዲያው ይመለሱ ይሆን? አንዳንዶች እንዲያውም ንጉስ የሚልም ጨምረውበታል። እንደ ማቆላመጫ ይሁን ማላገጫ አላቅም።
ቦሪስ ጆንሰን ጋዜጠኛ ስለነበሩ ያው ጋዜጠኞችም ትንሽ ያሞቁላቸዋል። መሸነፍን የማይወድ መሪ ሰው ነው የሚሉት። ትልቁ ነገር በብሪታንያ ሕግ የቀድሞ ጠቅላይ ሚኒስትር የነበር መሪ የራሱ ፓርቲ ከመረጠው ወደ ስልጣን ሊመለስ ይችላል። ጥያቄው መራጩ ሕዝብ ሊቀበለው ይችላል ወይ፣ ፓርቲውን ወደ ስልጣን ማምጣት የሚያስችል አቅም አለው ወይ የሚለው ነው።
ለዚህ ይሆን አጠቃላይ ምርጫ ይደረግ፣ ብሔራዊ ምርጫ ይደረግ የሚሉት የፖለቲካ ፓርቲዎች?
አዎ፣ አሁን እንደሚታወቀው የወግ አጥባቂው ፓርቲ በጣም በጣም አነስተኛ ድጋፍ ነው ያለው እና የተቃዋሚ ፓርቲዎች ማለትም የሌበር፣ የስኮትላንድ ብሔራዊ ፓርቲና የሊበራል ዲሞክራት ፓርቲዎች እንዲያውም ትላንት ነው አስቸኳይ ብሔራዊ ምርጫ እንዲጠራ ጠይቀዋል። ነገር ግን የወግ አጥባቂው ማለት ነው የኮንሰርቫቲቭ ፓርቲ በአሁኑ ወቅት አብዛኛው ወንበር ስላላቸው ጥሪውን የሚቀበሉ አይመስልም።
እንዲያው እዚህ ምዕራብ ውስጥ ብዙ ጊዜ ፓርላማ ይበተናል፣ አዲስ ምርጫ ይደረጋል፣ መሪዎች ስልጣን ይይዛሉ፣ በአጭር ጊዜ ውስጥ ከስልጣን ይወርዳሉ። የህዝቡና የሀገሪቱ የዕለት ከዕለት እንቅስቃሴ ግን እንደነበረ ይቀጥላል። አንዳንዶች እንዲያውም ጠቅላይ ሚኒስትር ስልጣን ላይ ወጣ ወረደ ላያውቁም ይችላሉ። ምን ይሆን የዚህ ምክንያቱ? እና እንዲያው አፍሪካ ይሄ ነገር ቢኖር እንቅስቃሴ በሙሉ ነው ቀጥ የሚለው አንድ መሪ ቢወገድ።
አዎ፣ እንግዲህ ምንድን ነው ይሄ ዋናው በበለጸጉት አገሮች እንደምናየው ተቋማት አሉ። ያ ተቋማቱ ከመንግስት መለዋወጥ ጋር አብሮ የሚቀየር የሚለወጥ አይደለም። የጸና ምሰሶ ነው እና አሁን ለምሳሌ ተቋማት ስላለ ፖሊሱ የህግ ማስከበሩን ስራ ይሰራል፣ ዳኞቹ የስራቸውን ይሰራሉ፣ ሌላውም መሰረታዊ ስራውን ይሰራል። መሪዎቹ የሚመረጡት እንግዲህ አንዳንድ መርሆችን ወይም ደግሞ ፖሊሲዎችን ለማምጣት፣ በስራ ላይ እንዲውሉ ለማድረግ፣ ተግባራዊ ለማድረግ፣ እንደዚህ እንደዚህ ለማድረግ ነው እንጂ አሁን ለምሳሌ ዛሬ አሁን በየመንገዱ ብትወጣ ጠቅላይ ሚኒስትሯ ትኑር አትኑር፣ እንዲያውም ከስራ መሰናበቷንም ህዝቡ አያውቅም። ትልቅ ተቋም ስላለ ዋናው መሰረቱ ተቋሙ ነው። እንዲያውም አንዳንድ ጊዜ ምን የሚባል ነገር አለ እዚህ ሀገር፣ ጠቅላይ ሚኒስትርም ሁን ምንም ሌላም ሚኒስትር ሁን ከመስመርህ ከወጣ ራሱ ተቋሙ ይበላሃል የሚባል ነገር አለ እና አፍሪካም ውስጥ እንግዲህ የሌለው ተቋማት ስለሌሉን መሪዎች ሲቀየሩ ተቋማቱም አብሮ ይደመሰሳል። እንደገና አዲስ ለመገንባት ደግሞ ሌላ ረጅም ጊዜ ይወስዳል። ውሃ ሙላ ውሃ ቀልብስ ነው የሚሆነው። እኛ ሀገር ያስቸግረው አፍሪካን ይሄ።